ሰላም ውድ የመዲቲዩብ ተከታታዮች፣ እንዴት ናችሁ? ለቻናሉ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።
እሺ፣ ዛሬ የምንነጋገረው በቶፊቅና በሶፊ ዙሪያ ነው። ሰሞኑን እንግዲህ በ social media እያየን ነው እየተፈጠረ ያለውን ነገር። በአጠቃላይ ግን በሶፊና በቶፊቅ ላይ ብቻ ሳይሆን በብዙ ዩቱበሮች ላይ በባለትዳሮች ወይም ፍቅረኛሞች የሆኑ ሰዎች በጣም እየተለያዩ ልጆች ወልደው ምናምን ምናምን ራሱ ብዙ ደስ የማይሉ አላግባብ የሆኑ ነገሮች እየተፈጠሩ እያየን ነው። አሁን ዛሬ ግን መናገር የምፈልገው በሶፊና በቶፊቅ ዙሪያ ነው። እኔም የታዘብኩትም ማለት ነው። እና ከየት ነው የምጀምረው? ሶፊ በጣም እያለቀሰች ነው። አሁን ለመጨረሻ ጊዜ የለቀቀችውን ቪዲዮ አይታችሁታል ብዬ አስባለሁ ሁላችሁም። በጣም እያለቀሰች ነው። እውነት ለመናገር በጣም አሳዝናኛለች። በጣም በነገራችን ላይ ሁሌም ነው የምታለቅሰው። ከእሱ ጋር እያለችም ሁልጊዜም ነው የምታለቅሰው። በየአጋጣሚው እንዳስለቀሷት ነው። ድክመቷን አንዴ ሰው ስላወቀ እሱም ድክመቷን ስላወቀ ቶፊቅን እንደምትወደው በጣም ግልጽ ነው። ለሁሉም ሰው የሚታይ ነገር ነው እና እሱ ራሱ prank ሲያደርጋት የሚያደርጋት እሱን በተመለከተ ነው ወይ ሌሎች ሴቶች አምጥቶ ወይ የሆነ ነገር ብቻ ግን በቃ ድክመቷን በማየት ሁሉም ሰው prank የሚያደርጋት በቶፊቅ ዙሪያ ነው። እሱም ጓደኞቹም prank የሚያደርጓት በዛ መልኩ ነበር እና ሁሌም እንዳለቀሰች ነው። ሁሌም ነው የምታሳዝነኝ። ሁሌም። አሁን የሆነው ነገር ግን በጣም ልብም የሚሰብር ለወደፊትም ህይወቷን ሊያበላሽ የሚችል ነገር ነው እና በጣም ነው ያሳዘነችኝ። አላህ ይርዳሽ ሶፊ። ሌላው ግን ማለት የምፈልገው ቶፊቅ በአደባባይ በዚህ ልክ ነውርን ማውጣት ተገቢ ነው ብዬ አላስብም። ማለት ጥፋቱ የሁለቱም ቢሆንም እንኳን በአደባባይ ደግሞ ያለ ኒካህ ነው ከአንድ አመት በላይ አብረን የኖርነው ያለ ኒካህ ነው ብሎ መናገር ምን ያህል አሳፋሪ እንደሆነ እኔ አላውቅም። ማለት በዙሪያው ራሱ ምን አይነት ሰው ሊኖር እንደሚችል አላውቅም። ማለት በዚህ ልክ እንዲናገር አላህን እንዲፈራ ምናምን እንኳን ምንም በቃ ማለት ምንም የያዘው ነገር የለም። አላህን መፍራትም ሰውንም ማክበርም በዚህ ልክ በድፍረት ሚዲያ ላይ ወጥቶ ያለ ኒካህ ነው ከአንድ አመት በላይ እየኖርን ብሎ መናገር በጣም የሚያሳፍር ነገር ነው። ለሁለታችሁ ብቻ ሳይሆን ለቤተሰብ ራሱ በጣም ክብር የሚነካ ነገር ነው። ሲጀመር ይሄ ሊሆን የማይገባው ሊፈጠር የማይችል ነገር ነው የተፈጠረው። ይህ ሁሉ ጊዜ በጣም ቀላል ጊዜ አይደለም። በዛ ሁሉ ጊዜ ውስጥ ማለት እንኳንስ ሙስሊም ይቅርና ክርስቲያን እንኳን ቢሆን አፈቀርኩ ብላ ካፈቀረችው ጋር ስትሄድ ቤተሰቧ ያገላታል፣ ሙሉ ቤተሰቧ ያገላታል። ብቻ እያየን ነው። አሁን እንኳን ሚዲያ ላይ እንኳን በቅርብ እያየን ያለነው ነገር አለ እና ከቤተሰብም ይጣላሉ። የሆነ የሆነ ነገር ሽምግልና ተልኮ እንደዚህ 80 ሳይኖር ምናምን ምናምን ይላሉ። አዋረደች ቤተሰባችን ምናምን ይላሉ። ይሄ ነገር ወደ ሙስሊም ሲመጣ ደግሞ በጣም ከባድ ነው። በጣም ከሚባለው በላይ ማለት ነው። እና ይህንን ነገር በሚዲያ ጭራሽ እንደው ማለት ስህተት ተሰራ እንደው ደብቆም እንኳን ሰው እንትን ይላል እና ይህ ደግሞ ጭራሽ ይህ ሁሉ አመት ያለ ኒካህ ነው የኖርነው ብሎ በይፋ ተናግሯል። በዚህ መሀል እኔ ማንንም መውቀስ አልፈልግም፣ ግን ለቤተሰብ ራሱ በጣም የሚደብር ነገር ነው። በቅርብ አክስቷን በቪዲዮም በምንም እየመጣች እያየናት ነው። አባትም ቤተሰብም እንዳላት እሷም ስትናገር ነበር እና ይህንን ነገር እንዴት ሊፈቅዱ እንደቻሉ ሳስበው ራሱ እኔ ይገርመኛል። በጣም ነው የሚገርመኝ። እየተነጋገሩ እያወሩ ምናምን ኒካህ ሳይኖር ልጅቱ እንኳን ብታስቸግር እነሱ እንዴት ዝም እንዳሉ ያለ ኒካህ በዚህ ይህ ሁሉ አመት እንግዲህ ትዳር ማለት ነው እኮ ልጅ የሚወለድበት እና ልጅ አድጎ ያኔ የሚያንቧችበት ወይ የሚጎለትበት እድሜ ነው። ይሄ ቀላል ጊዜ አልነበረም እና በዚህ ሁሉ ጊዜ ውስጥ ዝም ማለታቸው ማለት ቤተሰብን ራሱ ትንሽ እኔ እንዲህ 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 ማለት ባልፈልግም እንኳን ጥያቄ የሚፈጥር ነገር ነው። ምንም ደስ የሚል ነገር አይደለም። ግን እንደዚህም ሆነ እንደዛ ልጅቷ አንዴ ወደዋለች እንግዲህ ለዛም ይሆናል ብዙ ነገሮችን ማየት ያልቻለችው ብዬ አስባለሁኝ። እንጂ ያኔ እንደዛ በጣም እምቢ ብላው እንዲህ ልብሱን መቅደድ ራሱን መጣል ምናምን በጀመረበት ሰዓት ራሱ ኒካህ ሳታደርግልኝ አልቀመጥም አልገባም ወደ ቤት ምናምን ማለት ትችል ነበር። ያኔ በዛ ሰዓት እሱን ቢያንስ ያዝ ማድረግ ትችል ነበር። ግን ያኔም ዝም ብላ ነበር የገባች። ግን እኔ ሁሌም አስብ ነበረ ማለት ሲጣሉም ዝም ብለው ይጣላሉ፣ ትሄዳለች። ስትገባም ዝም ብላ እንደዛ ሁሌም እያየን ነው ሚዲያ ላይ እና ይሄ ነገር እንዴት እንደዚህ ሆነ፣ እንዴት ሽማግሌ የለውም ምናምን ምናምን እያልኩ አስብ ነበረ። ግን እንግዲህ ሲሆን ደግሞ ሲወጣ እንደዚህ ሆኗል ነገርየው። ለማንኛውም ነጥቡ ያው ይሄ ከባድ ነገር ነው። ይሄንን ለአዋቂዎች፣ ለሃይማኖት አባቶች እና ለቤተሰብ መተው ይሻላል። አሁን ግን እኛ የምናየው ነገር ማለት ነው እያየን ያለነው ነገር ምንም ሰብአዊነት የሌለው ነገር ነው። ማለት እሱም ብላ ከምትሰራበት ከምትኖርበት ሀገር ያችን የመሰለች ቆንጅዬ ልጅ መጣች። ከመጣች በኋላ ይሄ በየመሀሉ የሚፈጠረው ነገር እንዳለ ሆኖ አሁን በሱ ምክንያት ደግሞ ስትወድቅ ማየት በጣም ነው የሚያሳምመው። ያ ሁሉ ሆኖ ስሟን ለማጥፋት የሚኬድበት መንገድ በቃ በጣም ነው የምታሳዝነኝ። በየጊዜው ማልቀስ ነው። ህይወቷ ሙሉ ለሙሉ ነው የተበጠበጠ። በነገራችን ላይ ከእሱ ጋር መለያየቷ የሰጣት ጥሩ ነገርም አለ በዛው ልክ። እሱ ጓደኞቹም ሂጃብ የማያደርጉ ከእምነቱ ከእሱ እምነት ተቃራኒ የሆነ ሰው ስለሆነ ያገኘውን ሰው ሰላም ቢል ቢነካካ ምን ቢል ምንም ግድ የሌለው ሰው ስለሆነ እሷም ልክ እንደዛ ሆና ነበረ። ሂጃቧን ግማሽ ፀጉሯ እየታየ በቲሸርት በሆነ ነገር በሆነ ነገር ነበር የምናያት። አሁን ከእሱ ጋር ከተለያየች በኋላ ግን ያላት አቋም ደስ የሚል ነው። ወደ ሃይማኖቷ የተጠጋች ይመስላል። ምክንያቱም እሱ ጋር ያለች የሚዲያ ሰው ነው፣ በየቀረቡበት ያው አለባበሷ ሁላችሁም የምታዩት ናችሁ። እና በዚህ ዙሪያ አንድ ነገር ጠቅሟታል ብዬ አስባለሁ። ግን ድጋሜ እንዳትነሳ የሚያደርጋት ማለት ይሄ እንኳን ፍቅረኛ እኮ ቤተሰብ ሞቶ ምናምን እንትን ይላል። ከሆነ ጊዜ በኋላ ትረሳዋለች፣ ታገግማለች። ኢንሻአላህ ግን እንዳታገግም እንዳትነሳ የሚያደርጋት አሁን ወደኋላ እየመጡ ያሉት ነገሮች ናቸው እንጂ ከሆነ ከጊዜ በኋላ እሷ ጠንካራ ሴት ሆና በዚህ የምትገረምበት ግን ያኔ ምን ሆኜ ነው የምትልበት ጊዜ እንደሚመጣ ምናለሁ። ግን አሁን እየሆነ ያለው ነገር እሱ እየወጣ በሚዲያ የሚናገረው ነገር፣ ይሄ ብር ከፈለች እንደዚህ ሆነ እንዲህ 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 የሚባለው ነገር ምናምን ራሱ ትንሽ ከባድ ነው። በዚህ ሁሉ ውስጥ ግን ሶፊ ሳላደንቃት ማላልፈው ይህ ሁሉ ነገር እየሆነች አንድም ቀን ስሙን አንስታ አታውቅም። አንድም ቀን ስሙን በመጥፎ ነገር አንስታ አታውቅም። እኛ ነን ስለ እሱ የምንናገረው እንደውም ተመልካቾች ማለት ነው። ምክንያቱም እያየን ነው ያገኘው ሰው እየመጣ ሲጎትተው፣ ያችም ስትስማው ስትሄድ፣ ያችም የሆነ ነገር ስታደርግ፣ ለፕራንክም ሆነ ለምን አብሮ ተኝቶ ምናምን እያየን ነው ብዙ ቪዲዮዎችን። እና እኛ ነን ስለ እሱ እሱ እንዲህ እንዲህ አይነት ሰው ነው comment ያለው ይቅርብሽ፣ ድሮም አይሆንሽም የሆነ የሆነ ነገር በፊትም እንኳን ተለያይተው እያለ ማለት ነው ከመገናኘታቸው በፊት እንደዛ ትባል ነበረ። ግን ያ ሁሉ ሆኖ ያው እሷ ስለምትወደው መልሳ ነበር አብራ ስትኖር የነበር እና አሁን ግን ያለችበት ሁኔታ በጣም ልብ የሚሰብር ነው። እና ሁላችንም ሴቶች ማለት ነው። በተለይ ሴቶች፣ በነገራችን ላይ ወንዶች ራሱ በጣም ብዙ የሚደግፏት፣ የሚያበረታቷት፣ አሪፍ አሪፍ comment ኦች የሚሰጧት ወንዶችም አሉ። አያለሁ comment ኦቿንም እየገባሁኝና ሁሉም ወንድ ባይሆንም እንኳን አሪፍ አሪፍ ወንዶች አሉ። በዛው ልክ የሚሳደቡም ደግሞ አሉ። በተለይ ደግሞ ይሄ ዝም ብለን የኖርን የሚለው ነገር ከወጣ በኋላ ትንሽ ከባድ ነበር። ግን በተለይ እኛ ሴቶች ነገም እኛ ላይ ምን ሊፈጠር እንደሚችል አናውቅምና ልናበረታታት ልናግዛት ይገባል። የ YouTube ቻናሏን እዚህ ጋር አስቀምጥላችኋለሁኝ እና ሁላችሁም subscribe፣ like፣ share እያደረጋችሁ አበረታቷት። አሪፍ አሪፍ comment ኦች ጻፉላት። ኢንሻአላህ ነገ ተቀይራ ካለችበት ሁኔታ ወጣ ጠንካራ ጀግና ሴት ሆና ሁላችንም የምታመሰግንበት ቀን ይመጣል ብዬ አስባለሁ። እኔ የተሰማኝን የተናገርኩት እና እንግዲህ ሁላችሁም የሆነ የሆነ ነገር ልታስቡ እንደምትችሉ አውቃለሁ። የተሰማችሁን እናንተም comment ላይ አስቀምጡልኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።
አላህ ነው የኔ ቅርብ ወዳጄ ብሎ የሚያስብ ሰው ውስጡ ሙሉ ነው የሚሆነው። ውስጡ